بسم الله الرحمن الرحيم.
قل جاء الحق وزهق الباطل إن الباطل كان زهوقا.
أولا الموضوع الأول ምናየው ርዕስ تعريف البدعة لغة واصطلاحا። በመጀመሪያ ቢድዓ ምንድን ነው የሚለውን ነገር ማወቅ አስፈላጊ ነው። ቢድዓ የሚባለው ነገር ካወቅን ነው የሱን አደጋነት አደጋ እንደሆነ መጥፎ ነገር እንደሆነ የምንረዳው ማለት ነው። البدعة لغة ቢድዓ የሚባለው በቋንቋ ደረጃ الشيء المخترع على غير مثال سابق አዲስ መጥ ነገር የተከሰተ የተፈጠረ ነገር ከሱ በፊት ባሌለ ነገር ወይም ደግሞ እሱ የሚመስል ነገር ሳይከሰት ማለት ነው። አዲስ ከሱን እሱ የሚመስል ነገር ሳይኖር ከሱ በፊት አዲስ መጥ ነገር የመጣ ነገር ቢድዓ ይባላል በቋንቋ ደረጃ። ለዛ ነው አላህ Subhanahu Wa Ta'ala ምን ይላል? قل ما كنت بدعا من الرسل قل በላቸው አንተ ነብይ ወይ ما كنت አልሆንኩም እኔ ቢድዓ من الرسل ከነቢያቶች አዲስ መጥ ወይም ደግሞ እኔ ብቸኛ ነብይ አይደለሁም። ቢማዕና ከሳቸው በፊት ብዙ ነቢያቶች እንደመጡ ለማሳየት ነው። አላህ Subhanahu Wa Ta'ala የላከው ረሱል ሰለላሁ ዐለይሂ ወሰለም ብቻ ሳይሆኑ ከሳቸው በፊት ብዙ ነቢያቶች ተልኳል፣ ብዙ ሩሱሎች ተልኳል። ያን ለማመላከት ነው ما كنت بدعا من الرسل በላቸው ብሎ አላህ ተዓላ የሚያዛቸው ማለት ነው። أي ما كنت أول المرسلين فقد أرسل قبلي رسل كثير። አይ እኔ ከነቢያቶች የመጀመሪያው አይደለሁም፣ ከኔ በፊት ብዙ ነቢያቶች ተልኳል። إذن الشيء المخترع على غير مثال سابق. وكذلك قول الله جل وعلا بديع السماوات والأرض የሚለው አላህ Subhanahu Wa Ta'ala ምድርና ሰማይን እንደፈጠረ ሲናገር ከሱ በፊት ምድርና ሰማይ የሚመስል ነገር አልተፈጠረም። ለዛ ነው ምድርና ሰማይን እሱ የሚመስል ነገር ምንም ሳያመሳስል ጌታ አላህ Subhanahu Wa Ta'ala ምድርና ሰማይን ፈጠረ። አይ بمعنى اخترع شيئا جديدا አዲስ ነገርን ፈጠረ ጌታ አላህ Subhanahu Wa Ta'ala። ኢዘን ቢድዓ ሲባል አዲስ ነገር ከሱን በፊት እሱ የሚመስል ነገር ካሌለ ይሄ ቢድዓ ይባላል። بمعنى أي هذا في اللغة العربية. قال أبو بكر الطرطوشي የሚባለው ዓሊም ትልቅ من علماء أهل السنة البدع والحوادث የሚል ኪታብ አለው። በዛ ላይ ምን ይላል? أصل هذه الكلمة من الاختراع وهو شيء يحدث من غير أصل سابق ولا مثلا احتذى ولا ألفا مثله. أي ይሄ አስሉ የዚህ ቃል አስሉ ሲታይ አዲስ ነገር የመጣ ነው። እሱ የሚመስል ነገር ያልተከሰተ ከሱ በፊት ማለት ነው። እሱ የሚመስል ነገር ያሌለ። ومنه قوله تعالى بديع السماوات والأرض. إذن ይሄ አንደኛው ለቢድዓ በቋንቋ ደረጃ የሚሰጠው ታዕሪፍ ነው። ሌላኛው ታዕሪፍ بمعنى اللغة العربية أي باللغة በአረበኛ ራሱ ሌላ ማዕና አለው። له معنى ثاني يعود إلى الأول ግን ከመጀመሪያው ጋር የሚገናኝና ወደ መጀመሪያ የሚመለስ ነው። لأن المعنى إبدعت الراحلة አሁን ለምሳሌ ፈረሱ ወይም ግመሉ ቢድዓን ሰራ ስትል ምንድነው የተፈለገበት? አይ በደع بها التعب እሱ ላይ ድክመት ታየበት ማለት ነው። መጀመሪያ ምንም ድክመት አልታየበትም፣ ዝም ብሎ እየሄደ ነበረ። መጀመሪያ ያልታየበት ነገር አዲስ ነገር መጣበት ማለት ነው። ለዛ ነው አረቦች ይህን ነገር የሚጠቀሙት። وقد أشار إلى ذلك ابن منظور في كتابه المعروف لسان العرب. إذن ይሄም ከቋንቋ ጋር ተያይዞ የሚመጣ بمعنى اللغة العربية ነው ማለት ነው። أما بالشريعة أو اصطلاحا أما በሸሪዓ ግን اصطلاحا ምንድነው ቢድዓ ከተባለ ምንድነው ቢድዓ ተባለ?
በዚህ ጉዳይ ላይ ብዙ ዑለማዎች የተለያየ ታዕሪፍን ሰጥቶታል። የተለያየ ታዕሪፍን ለዚህ ለቢድዓ ሰጥቷል። ግን ከነዛ ታዕሪፍ ሻሚል የሆነው ጃሚዕ ማኒዕ ሻሚል የሆነው የአልኢማም አሻጢቢ ረሒመሁላሁ ተዓላ ፊ ኪታብ አልኢዕቲሳም የሚባለው ኪታቡ ላይ የጠቀሰው ታዕሪፍ ነው። ምን ብሎ ጠቀሰ? فالبدعة إذن عبارة عن طريقة في الدين مخترعة تضاهي الشريعية يقصد بالسلوك عليها المبالغة في التعبد لله سبحانه። ይሄ ነው ታዕሪፉን እነሱ ያስቀምጡት። ታዕሪፉን አንድ በአንድ እና እኛ እናየዋለን። ከዛ ይሄን ሸርሕ ማድረግ ጀመረ። في كتاب الاعتصام አንደኛ ሙጀለድ 37ኛው ሰፍሐ ላይ ታገኙታላችሁ። ምን አለ? ይሄ የቢድዓ በሸሪዓ ቢድዓ ምንድነው ከተባለ ለመግለጽ የፈለገው ነው። አንደኛው البدعة عبارة አለ عن طريقة መንገድ ነው አለ። أي هي ما رسم للسلوك عليها የሆነ የተሰመረ ነገር ነው። يعني ሰውየው ቢድዓ ይሰራ ይሄ መንገድ ነው የምጓዝበት ነገር ነው፣ እንዲህ ካደረግኩ ወደ የሚል ብሎ መጀመሪያ አስምሮት ሰርቶት ተዘጋጅቶበት ያስቀመጠው ነገር ለዛ ጠሪቃ የተባለው መንገድ ነው። ያ ነገር መንገድ ነው ያዋጣኛል ብሎ የሚያስቀምጠው ነው። في الدين ነው ያለው። ለዛ ምን አለ? عبارة عن طريقة في الدين مخترعة في الدين። في الدين ሲባል قيدت بالدين لأنها فيه تخترع وإليه يضيفها صاحبها። ለምን ወደ ዲን እነሱ ያን ቢድዓ የሚሰራ ሰው ወደ ዲን ስለሚያስጠጋው ነው። ይሄ ነገር ከዲን ነው ብሎ ያን ነገር የሚሰራው። ይሄ ነገር ከዲን ነው ብሎ ያን ነገር የሚሰራው። አሁን في الدين ካልክ ከዲን ውጪ ያለው ነገር ከዛ ሲወጣል ማለት ከዲን ጋር የማያያዝ ነገር ድሮ ያሌለ ነገር አዲስ ነገር ከተፈጠረ ይሄ ነገር ቢድዓ እንለው። ለምሳሌ سيارات والمكبرات الصوتية وغير ذلك። ለምሳሌ መኪና ድሮ አምፖል ምናምን አልነበረም፣ ጀዋል ሞባይልም አልነበረም። ይሄን አንተ ቢድዓ ነው አትለውም። ሉጋተ ልትለው ትችላለህ። በቋንቋ ደረጃ ድሮ ያሌለ ነገር አዲስ የተፈጠረ ነገር ነው ትላለህ። أما من ناحية الشرعية أو من ناحية الاصطلاح لا تسميه بدعة። ለምን ይሄ ከዲን ጋር የሚያያዝ አንተ ሞባይል ተጠቀምክ አልተጠቀምክም ከዲን ጋር የሚያያዝ ነገር የለም። ሰያራ አይ መኪና ተጠቀምክ አልተጠቀምክም ምንም ከዲን ጋር የሚያያዝ ነገር ለዛ ነው في الدين። ለዛ ረሱል ሰለላሁ ዐለይሂ ወሰለም ሐዲስ ላይ ወደፊት እንመጣበትን ሐዲስ አይሻ ላይ ይላሉ من أحدث في أمرنا ነው ያሉት። ከዲን ጋር የሚያያዝ በእኛ በዲን ጉዳይ ላይ ነው። አማ ከዛ ውጪ ከሆነ ረሱል ተናግሮ أنتم تعلمون بأمور دنياكم ያሉበትም ሐዲስ አለ። ስለ አዱኛ ጉዳዮች እናንተ ታውቃላችሁ ነው። ግን እዚህ ጋር የተፈለገው ከዲን ጋር የሚያያዝ ለዛ ነው في الدين ያለው። ከዛ በኋላ ምን አለ? تضاهي الشرعية أي تشابه طريقة الشريعية ማለት تضاهي ማለት ከሸሪዓው ጋር የሚመሳሰል ያ ነገር ሸሪዓ አይደለም፣ ዲን አይደለም፣ ሃይማኖት አይደለም። ግን ሰዎች ዲን ነው ብሎ ያመሳስሉትና ያን ነገር ያመጣሉ። وهي خارجة عن الشرعية وهي تخالف الشريعة። ከዛ ምን አለ? يقصد بالسلوك عليها المبالغة في التعبد لله። يقصد የሚፈልግበት ሰውየው ያን ነገር ቢድዓ ሳያመጣ ለመጓዝ ነው ለመሄድ ነው። عليها በዛ ለምን አላህን ሊገዛበት የሚያደርገው ነገር ነው። ለምሳሌ አንድ ሰው ሰያራ ስለያዘ እኮ በዛ ነገር አላህን አይገዛበትም። መኪና ያዝ ካላስክም አንተ ካንተ ዒባዳ ጋር የሚያያዝ ነገር የለም። ግን አንተ አዲስ መጥ ነገር አምጥተህ ይሄ ነገር በዚህ መንገድ መሄድ ከሆነ ወደ አላህ ያቃርበኛል ምትል ከሆነ ይሄ ምን ይባላል? ይሄ አዲስ ቢድዓ መጥ ነገርን እንዳመጣ ነው የሚነገረው። ኢዘን ይሄን ካየነው የሻጢቢ ታዕሪፍ ቢድዓ ማለት የሆነ ዒባራ የሆነ አገላለጽ ነው። ከምን عن طريقة መንገድ ሆኖ في الدين በሃይማኖት ላይ ሙኽተሪዓ አዲስ መጥ ነገር የተፈጠረ ማለት ነው። تضاهي الشرعية أي ሸሪዓን የሚመስል ይሄ ከሸሪዓ ነው ብሎ ሰውየው የሚያስቀምጠው። يقصد بالسلوك عليها ያ ደግሞ የሚፈልግበት በዛ መንገድ ሲጓዝ አላህን እገዛበታለሁ في التعبد لله ሲል አላህን እገዛበታለሁ ካለ ይሄ ምን ይባላል? ቢድዓ ይባላል። ይሄ ምን ይባላል? ቢድዓ ይባላል። ይሄ በሸሪዓው የተከለከለ ነው። ይሄ በሸሪዓው የተከለከለ ነገር ነው። ከዛ ውጪ أقسام البدعة አለ፣ ቢድዓ ኢዳፊያ وغير ذلك፣ እሱን ኢንሻአላህ አላህ ካለ ሌላ ጊዜ ሰፋ ባለ ሁኔታ እናየዋለን። ኢዘን የመጀመሪያው ነገር تعريف البدعة لغة واصطلاحا፣ لغة واصطلاحا ይሄ ነው። اصطلاحا አንተ ታዕሪፉን ማወቅህ አንድ አዲስ መጥ ነገር ያመጣ ሰው እሱ ላይ ረድ ታደርግበታል። ለምሳሌ ይመጣና መውሊድ እናክብር ይልሃል። አንተ ምን ትለዋለህ? አይ ይሄ መውሊድ ማክበሩ ቢድዓ ነው ትለዋለህ። እሱ ደግሞ ይመጣና እንዴት ቢድዓ ትላለህ? እዛ ላይ የሚሰራው ረሱልን ስማቸውን የምንጠቅሰው፣ ሲራ ነው የምናነባው፣ ሰደቃ ነው ለሰው የምንሰጠው የሚል ነገር ሹብሃ ይልቅብሃል። አንተ ምን ትለዋለህ? በመጀመሪያ ደረጃ አንተ የምትሰራው ይሄኛው መውሊድ ብለህ የምታከብረው ነገር ለምንድን ነው? ወደ አላህ ልትቃረብበት ነው? አዎ ካለክ እሺ፣ ወደ አላህ ለመቃረብ እኮ ሁለት ነገር መስፈርት ያስፈልጋል። አንደኛ ኢኽላስ ያስፈልጋል። ሁለተኛ ሙታባዓት ነብይ ያስፈልጋል። ይሄን መውሊድን አላህ ሱብሓነሁ ወተዓላ አዟል ስሩ ብሎ አላዘዘም። አዘዘ ካለ ቁርአን አምጣ አያመጣም። 100 ዓመት ብሰጠውም አያመጣም። ኢላ ዝም ብሎ የማይሆን ነገር ያሌለ ነገርን ዝም ብሎ የሚያነብ ካልሆነ በስተቀር እንደዛ እንደ ጠማማ ሰውዬ ማለት ነው። ሁለተኛ هل فعل النبي عليه الصلاة والسلام ረሱል ይሄን ነገር ሰርተዋል? ቀላሉ መልስ ረሱል ሰለላሁ ዐለይሂ ወሰለም ይሄን ነገር አልሰሩትም። ኢዘን ረሱል ሰለላሁ ዐለይሂ ወሰለም ይሄን ነገር አልሰሩትም፣ ውድቅ ሆነ በቃ። እሺ አይ እኔ ሰውን ደሃ ነው ማበላው። ደሃ ማብላት ደግሞ ይሄ ቢድዓ አንዋዕ ቢድዓ ኢዳፊያ የሚለው ውስጥ ይገባል። ደሃ ልታበላ ይሄን ቀን ብቻ ወሰነ ማብላት የሚል ሸሪዓ መጥቷል። ጊዜ አንተ ጊዜ ወሰነህለት። ደሃ የምታበላው አመቱ ሙሉ ማብላት የከለከለ ካለ በየትኛው ጊዜ ማብላት ትችላለህ። ሰለዋቱ እኮ በዚህ ቀን ብቻ አውርዱ የሚል ነገር አልመጣም። ሌላ ጊዜ በየትኛው ጊዜ ማውረድ ትችላለህ። ሲራቸውን በየትኛው ጊዜ ማንበብ ትችላለህ። በዚህ ቀን ብቻ አይደለም። ኢዘን ይሄ እነሱ የሚሰሩት ውድቅ ይሆናል። እነሱ የሚሰሩት ነገር ውድቅ ይሆናል። በዚህ ትጥልባቸዋለህ። መውሊድን ማክበር የሚፈቀድ ነገር እንዳልሆነ ታስረዳቸዋለህ ማለት ነው።